ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘን መጥተናል። በቅድሚያም ዋና ዋናዎቹን በማስቀደም እንጀምራለን። በሆሳዕና ከተማ በሆቴል ዘርፍ የታየው ከፍተኛ መነቃቃት ከተማዋ የኮንፈረንስ ማዕከል እንድትሆን ከፍተኛ ሚና እንዳለው ተገለጸ። የህገወጥ የሰዎች ዝውውር ተዋንያንን የህግ ተጠያቂ የማድረጉ ስራ ተጠናክሮ እንደሚቀጥል ፍትህ ሚኒስቴር አስታወቀ። ከውጭ ተሰናባቹ የአሜሪካን ፕሬዝዳንት ጆ ባይደን ሽብርተኝነትን በመንግስት ደረጃ ስፖንሰር ታደርጋለች በሚል የተፈረጀችውን ኩባ ከዝርዝሩ ሊያስወጣት እንደሆነ ተናገሩ። በዝርዝሩ ወደምናያቸው ዜናዎች አልፈናል። ዜናዎችን በመምራት አክሊሉ አማረ አብሬያችሁ ቆያለሁ። በሆሳዕና ከተማ በሆቴል ዘርፍ የታየው ከፍተኛ መነቃቃት ከተማዋ የኮንፈረንስ ማዕከል እንድትሆን ከፍተኛ ሚና እንዳለው ተገልጿል። ቤተልሔም ደመቀ ተጨማሪውን ይዛለች።
የሀዲያ ዞን ባህልና ቱሪዝም መምሪያ ኃላፊ አቶ መስፍን ቦጋለ እንደተናገሩት ሆሳዕና የማዕከላዊ ኢትዮጵያ ክልል መቀመጫና ለሀገሪቱ ለተለያዩ አካባቢዎች ማዕከል መሆኑን ጠቅሰው በከተማው የተለያዩ የቱሪስት አገልግሎት ሰጪ ተቋማት የሚገኙ በመሆኑ በየቀኑ በርካታ እንግዶችን ለማስተናገድ በየደረጃው የሚገኙና አዳዲስ በቅርብ ጊዜ አገልግሎት ላይ የሚገቡ ሆቴሎች፣ ፔንሲዮኖችና ሎጆች እንደሚገኙም ተናግረዋል።
በሆቴሎች አንጻር ጋር እኛ ጋር ያለው በቁጥር የሚታወቁ ሆቴሎች አሉ። ከዛ ውስጥ በሆቴል ደረጃ፣ በፔንሲዮን ደረጃ እና በ guest house ደረጃ የተፈረጁ አሉ። ከዛ ደግሞ እስከ መስከረም የሚያልቁ ሌሎችም ስላሉ በሁለት ፈርጅ የተከፈሉ ሆቴሎች አሉ። እኛ አሁን በማዕከላዊ ኢትዮጵያ ክልል ውስጥ ባለን ከተሞች አንጻር ስናነጻጽረው በቂ የሆቴል አገልግሎት እና የቱሪስት አገልግሎቶች አንደኛው ይሄ center የፖለቲካና የአስተዳደር center ከመሆኑም ጋር ተያይዞ በቂ አገልግሎት በሆቴል ዘርፍ በቱሪዝም ዘርፍ ልንሰጥ እንችላለን የምንል እንድምታ ነው ያለው።
ኃላፊው አያይዘውም ሌሎች በርካታ ደረጃቸውን የጠበቁ የቱሪስት አገልግሎት ሰጪ ተቋማት እንዳሉ በማንሳት ከዚህም ባሻገር በከተማው ሰፋፊ ሕዝብ ሊያስተናግድ የሚችል ስታዲየም፣ ሀዲ ነፈራ፣ ጎፈር ሜዳ የተሰኙ ስፍራዎች እንዳሉም አንስተዋል። ተቋማቱ አካባቢውን የኮንፈረንስ ማዕከል በማድረግ ረገድም ከፍተኛ ሚና እየተጫወቱ ነው ብለዋል።
ዛሬ ስቴዲየም ከ42 ሺህ እስከ 43 ሺህ ሰውን ሊያስተናግድ ይችላል። አዲ ነፈራ እስከ 50 ሺህ ሰው ለምሳሌ አንዱ አዲ ነፈራ ነው። ሁሉም ነገር የተሟላበት ነው። ከክዋኔ አንጻር ባዛር ብናረገው፣ ትርኢት ብናረገው አዲ ነፈራ አሁን ለምሳሌ እነዚህ ነገሮች ሁሉ ሊያስተናግድ ስለሚችልበት እነዚህ ነገሮች ከሌሎች አካባቢ ተመራጭ ያደርጋል።
የዞኑ ባህልና ቱሪዝም መምሪያ የቱሪስት አገልግሎት ሰጪ ተቋማት ልማትና ብቃት ማረጋገጥ ዳይሬክቶሬት ዳይሬክተር አቶ እሸቱ ሽጉጤ በበኩላቸው በሆሳዕና ከተማ ካሉ የቱሪስት አገልግሎት ሰጪ ተቋማት ሆቴሎችና እንግዳ ማረፊያዎች ተጠቃሽ ናቸው ብለዋል። በዘርፉ አንድ ባለ አንድ ኮከብ፣ አምስት ተመራጭ ሆቴሎችና 51 ፔንሲዮኖች፣ ሶስት ሎጆች ይገኙበታል። በዚህም 3200 በላይ በተለያዩ ደረጃ አልጋዎች እንደሚገኙም የጠቀሱት አቶ እሸቱ ተቋማትም ከአገልግሎት አሰጣጥ ባለፈ በሰለጠነ ባለሙያ እንደሚመሩም ተናግረዋል።
51 የሆቴል አገልግሎት እውቅና ያላቸው፣ 33 ፔንሲዮኖች፣ ሶስት ሎጆች ያለው በመሆኑ ሰፊ አገልግሎት እየሰጠ ያለበት ሁኔታ ነው ያለው። ብዙ ጊዜ ተከታትለን ባለሀብቱንም በዘርፉ ያሉትን ሰራተኞች የመጀመሪያው የግንዛቤ ስራ እንዲሰራና ማግኘት የሚገባቸውን ሆቴሉ ማደግ እንደሚገባቸው በማስተማር በዘርፉ ላይ ከ65% በላይ በዘርፉ የሰለጠኑ የሰው ኃይል ያለበት ሁኔታ ነው ያለው።
በዘርፉ በ2017 ዓ.ም ግማሽ ዓመት ላይ ከ1000 በላይ አዲስ የስራ ዕድሎች መፍጠር መቻሉንም አብራርተዋል።
ዘንድሮ እኛ እንደ ተቋማችን እንደ ዞናችን ከተማው 2000 በአመት 2000 የሆኑ ወጣቶችን ስራ እድል እንዲፈጠርላቸው እቅድ በያዝነው መሰረት የአንደኛ ወይም የመጀመሪያው አጋማሽ አመት 1000 አዳዲስ ማለት ነው የስራ እድል የተፈጠረላቸው መሆኑን ማረጋገጥ ከክትትልና ድጋፍ መረጃ ለመሰብሰብ የቻልንበት ሁኔታ ነው ያለው።
በከተማው በሆቴል ዘርፍ የስራ እድል ከተፈጠረላቸው መካከል የአዲላ ሆቴል የምግብና የመጠጥ ስራ ክፍል ስራ አስኪያጅ አቶ ማርቆስ አሰፋ፣ አስተናጋጅ ወጣት አለም ብርሃኑ በሰጡት አስተያየታቸው በሆቴሉ በተሰማሩበት የስራ ዘርፍ በተፈጠረው የስራ እድል ተጠቃሚ መሆናቸውንም ተናግረዋል። በከተማው በሆቴል ዘርፍ ከከፍተኛ ትምህርት ተቋማት በዘርፉ የሰለጠኑ ባለሙያዎችን ቀጥሮ አገልግሎት የመስጠት ልምድ ማዳበሩ ለዘርፉ ውጤታማነት ከፍተኛ ሚና እንዳለውም አክለው ጠቁመዋል። በሌላ በኩል አስተያየት የሰጠው በከተማው የቪክቶሪ ሆቴል ማኔጀር አዲስ አለም ሞላ በሆቴሉ የምግብ፣ የመጠጥና የአልጋ አገልግሎት አሰጣጥ ዘመኑን በሚመጥን መልኩ በመሆኑ በከተማው ተመራጭና ከ50 በላይ በዘርፉ የሰለጠኑ ሰራተኞች የስራ እድል የተፈጠረበት መሆኑንም ተናግረዋል።
ቪክትሪ ሆቴል ከስራ ከጀመረበት ጊዜ ጀምሮ የ F&B service ወይም የምግብና መጠጥ አገልግሎቶችን ደረጃውን የጠበቀ የምግብና የመጠጥ አገልግሎቶችን እየሰጠ ይገኛል። በአልጋ ደረጃ ያው የተለያዩ አይነት አልጋዎች አሉ። ስታንዳርዳቸውን የጠበቁ ወይም ደረጃቸውን የጠበቁ ከ50 በላይ የሚሆኑ ሰራተኞች ስራ እድል ተፈጥሮላቸው እስከ ዛሬ እየሰሩ ይገኛሉ።
በሆሳናና አካባቢው ያሉ የወንጌላውያን አብያተ ክርስቲያናት ሶሎ መዘምራን ህብረት በሆሳና ከተማ ለሚገኙ ለ100 አቅመ ደካሞችና አረጋውያን ከ276 ሺህ ብር በላይ ወጪ የስንዴ ዱቄትና ዘይት ድጋፍ አድርገዋል። ከድጋፍ መርሃ ግብር ጎን ለጎን በከተማው የጽዳት ዘመቻ አካሂደዋል። ምንትዋብ እያሱ ተጨማሪውን ይዛለች።
በድጋፍ ፕሮግራሙ ላይ የሀዲያ ዞን ዋና አስተዳዳሪ ተወካይ አቶ ታምራት አኖሎ እንዲሁም የሆሳዕና ከተማ ከንቲባ አቶ ዳዊት ጡምደዶን ጨምሮ ሌሎች የመንግስት አመራር፣ የወንጌል አማኞች ህብረት፣ የወንጌል አገልጋዮችና የሶሎ ዘማሪያን ህብረት ተገኝተዋል። የሀዲያ ዞን ዋና አስተዳዳሪ ተወካይና የዕለቱ የክብር እንግዳ አቶ ታምራት አኖሎ የዕለቱን የድጋፍና የጽዳት ዘመቻ ባስጀመሩበት ወቅት እንደተናገሩት የሆሳዕና የወንጌል አማኞች አብያተ ክርስቲያናት ህብረት ያደረጉት ሁለቱ ተግባራት የሚበረታታ መሆኑን ገልጸዋል። የተቸገሩትን መርዳት እንዲሁም ያጣውን መደገፍ ሰው ተኮርና የብልጽግና እሳቤ የሚዛመድ ተግባር ነው ያሉት አቶ ታምራት ለተቸገሩ የተደረገው ድጋፍ በሰማይም በምድርም ዋጋው የከበረ መሆኑን አስረድተዋል። በሌላ በኩል መንግስታችን የጀመረውን የከተማ ልማት ስራ በመደገፍ በጽዳት ዘመቻ በመሰማራት የከተማውን ውበት ከማስጠበቅ አንጻር ህብረቱ ያሳየው ተግባር ለሌሎች አርአያ የሚሆን ተግባር መሆኑን ተናግረዋል። ህብረቱ ወደፊት በሚያከናውናቸው በጎ ተግባራት ላይ የዞኑ መንግስት የበኩሉን ድጋፍ እንደሚያደርግ ጠቁመዋል። የሆሳዕና ከተማ አስተዳደር ከንቲባ አቶ ዳዊት ጡምደዶ በበኩላቸው ህብረቱ ከወንጌል አገልግሎት ጎን ለጎን ከመንግስት ፕሮግራሞች አንዱ የሆነውን ሰው ተኮር ተግባር በመፈጸማቸው መደሰታቸውን በመግለጽ የሶሎ ህብረቱንና በተግባሩ ላይ አሻራቸውን ያስቀመጡ አካላትን አመስግነዋል። በዕለቱ ድጋፍ የተደረገላቸው ወገኖች ሌሎችን ለመርዳት በርትተው መስራት እንደሚጠበቅባቸው የገለጹት ከንቲባው ከድጋፍ መርሃ ግብሩ ጎን ለጎን የሶሎ አገልግሎት ህብረቱ በከተማው መንግስት እያከናወነ ባለው የከተማ ማስዋብ ስራ ላይ ያደረጉት ተግባር የሚያስመሰግን እንደሆነም ገልጸዋል። ትልቁ ተግባር አመለካከትና አስተሳሰብን በማጽዳት የልማት ተባባሪ መሆን ነው ያሉት ከንቲባው በከተማው ከ6.1 ቢሊዮን ብር በላይ እየተሰራ የሚገኝ ፕሮጀክቶችን ሁሉም የከተማው ህብረተሰብ ሰላምን በማስጠበቅ ከጎናቸው ሊሆን እንደሚገባ አሳስበዋል። በደቡብ አፍሪካ የኢትዮጵያ አብያተ ክርስቲያናት ህብረት ሰብሳቢ የሆኑት ዶክተር ፓስተር ሳሙኤል ጌታቸው በበኩላቸው ቤተ ክርስቲያን ከወንጌል ስራ ጎን ለጎን አቅመ ደካሞችን ማገዝ እንዲሁም በሀገር ልማት ተግባራት ላይ መሰማራት የውዴታ ተግባር ብቻ ሳይሆን የግዴታ ተግባር መሆኑን ገልጸው በዓለማችን እየተከሰተ ላለው ቀውስ ብቸኛው መፍትሄ ወንጌል እንደሆነ አብራርተዋል። የሆሳዕናና አካባቢ ዙሪያ አብያተ ክርስቲያናት የሶሎ ዘማሪያን ህብረት አስተባባሪ ዘማሪ ዮሴፍ ሳሙኤል በበኩሉ የህብረቱ ተልዕኮ የክርስቶስን ወንጌል አገልግሎት ላልሰሙት ማዳረስና ከዚህ ጎን ለጎን ሌሎች የልማት ተግባራትን ማከናወን ነው። በዕለቱ በሆሳዕና ከተማ ለሚኖሩ ለ100 አቅመ ደካሞችና አረጋውያን ከ276 ሺህ ብር በላይ ወጪ የስንዴ ዱቄትና ዘይት ድጋፍ መደረጉን ገልጸው የዚህም የድጋፍ ገንዘብ ምንጭ የሶሎ ዘማሪያን ህብረትና በዶክተር ፓስተር ሳሙኤል ጌታቸው በኩል ከኤፍቢአይ ቤተ ክርስቲያን የተገኘ ገንዘብ ድጋፍ እንደሆነ ገልጸዋል። በዕለቱ ድጋፍ የተደረገላቸው ወገኖች በተደረገላቸው ድጋፍ እጅግ መደሰታቸውን ገልጸው በተደረገው ድጋፍ ላይ አሻራ ያሳረፉ ወገኖችን አመስግነዋል ሲል ባልደረባችን ማቴዎስ መኔዶስ ዘግቧል።
የህገወጥ የሰዎች ዝውውር ተዋንያንን የህግ ተጠያቂ የማድረጉ ስራ ተጠናክሮ እንደሚቀጥል ፍትህ ሚኒስቴር አስታወቀ።
ለምለም ዩኤል ዝርዝሩን ይዛለች።
የፌዴራልና የክልል የጸጥታ አካላት የጋራ ግብረ ኃይል በሰው መነገድ፣ በህገወጥ መንገድ ድንበር ማሻገርና በህገወጥ መንገድ ለስራ ወደ ውጭ መላክ ወንጀሎችን በመከላከል ረገድ ባለፉት 6 ወራት የተሰሩ ስራዎችን ገምግሟል። ባለፉት 6 ወራት ህገወጥ የሰዎች አዘዋዋሪዎችን የወንጀል ተጠያቂ ለማድረግ በየክልሉ የተሰሩ ስራዎች የተሻለ ውጤት እያስገኙ መሆኑ ተጠቅሷል። በተለይም የግንዛቤ ማስጨበጫ ስራዎች፣ ከህገወጥ የሰዎች ዝውውር ጋር የተያያዙ ህጎችን መተግበርና ከመዳረሻ ሀገራት ጋር ስምምነት ማድረግ በትኩረት የተሰራባቸው መሆኑ ተነግሯል። የፍትህ ሚኒስትር ዴኤታ ተስፋዬ ዳባ በአገር አቀፍ ደረጃ የህገወጥ የሰዎች ዝውውር ወንጀልን ከመሰረቱ ለመፍታት በምክትል ጠቅላይ ሚኒስትሩ የሚመሩ ብሔራዊ ግብረ ኃይል መቋቋሙን አስታውሰዋል። በተለይም ህገወጥ የሰዎች አዘዋዋሪዎች ከምንጩ ለማድረቅና የወንጀል ተጠያቂ ለማድረግ እስከ 25 ዓመት የሚደርስ የእስራት ቅጣት በመጣል አስተማሪ እርምጃ እየተወሰደ መሆኑን ገልጸዋል። በፌዴራልና በክልል የጸጥታ አካላት ትብብር ህገወጥ የሰዎች አዘዋዋሪዎችን የህግ ተጠያቂ የማድረግ ስራ ተጠናክሮ ይቀጥላል ብለዋል።
ህገወጥ የሰዎች ዝውውር ላይ የተሰማሩ አካላትን እስከ 25 ዓመት ጽኑ እስራት በሚደርስ ማስቀጣት ጀምረናል። ይሄም ዋናው ለዚህ ስኬት ዋናው ሚስጥር ማለት የምንችለው የተጀመረው በቅንጅት ክልሎችና የፌዴራሉ የፍትህ አካላት በቅንጅት እየሰሩት ያለው ስራ ከፍተኛውን ሚና ይጫወታል። እንደዚሁም ፍርድ ቤቶችም ለዚህ ጉዳይ ከፍተኛ ትኩረት በመስጠት ምስክሮች በስነ ስርዓት በመስማትና አስፈላጊውን አስተማሪ የሆነውን ቅጣት በመስጠት በኩልም ከፍተኛ የሆነ ሚና እየተጫወቱ ነው የሚገኙት።
ባለፉት 6 ወራት ከተለያዩ የመዳረሻ ሀገራት ጋር ህገወጥ የሰዎች አዘዋዋሪዎችን አሳልፎ ለመስጠትና የዜጎችን ክብር በመጠበቅ መልኩ ወደ ሀገራቸው ለመመለስ የሁለትዮሽ ስምምነቶች መፈራረማቸውን አንስተዋል። ለአብነትም ህገወጥ የሰዎች ዝውውርን በጋራ ለመከላከል ከጅቡቲ ጋር የተፈረመው ስምምነት ውጤታማ ነበር ያሉት ሚኒስትር ዴኤታው በቀጣይም ከኬንያ፣ ከማላዊና ከማዳጋስካር ጋር ስምምነት ይደረጋል ብለዋል። በፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ የወንጀል ጉዳዮች ዳይሬክተር ጀኔራል ኢዮስያድ አበጀ በበኩላቸው በህገወጥ የወንጀል አዘዋዋሪዎች ላይ የተለየ ክትትል በማድረግ ተጠያቂ እንዲሆኑ እየተደረገ ነው ብለዋል። በህገወጥ የሰዎች ዝውውር ተጎጂ የሆኑ ግለሰቦች ወደ ህግ የመምጣት ዝንባሌያቸው አነስተኛ መሆኑን አንስተዋል። ይህን ችግር ለመፍታት ፍትህ ሚኒስቴር በራሱ ጥናትና ምርምር በማድረግ ወንጀለኞቹን ተጠያቂ የማድረግ አሰራር እየተከተለ መሆኑን አስታውቀዋል።
ዓለም ላይ ውጤታማ ከሚባል የምርመራ አይነት ውስጥ አንዱና ዋነኛው proactive የሚባለው ይሄን መተግበር ወንጀልን ለመከላከል፣ አጥፊዎቹን ለህግ ከማቅረብ አንጻር በጣም ውጤታማ የሆነ እንደሆነ በጥናትም የተረጋገጠ ነው፣ በተግባርም ተፈትኖ የተረጋገጠ ነው። እኛም እስካሁን መስራት የጀመርንባቸው ጉዳዮች ላይ በደንብ 400 አዘዋዋሪዎችን ነው መጀመሪያ ለይተን ምርመራ ጀምረንባቸው የነበረው። ከዛ ውስጥ በዚህ የጥናት ዘዴ ማንንም ምስክርነት ቃል ሳንቀበል የተለያዩ ቴክኒካዊ ማስረጃዎችን በመጠቀም 70 የሚሆኑ አዘዋዋሪዎችን ለይተን ማስረጃ ሰብስበንባቸዋል። ስለዚህ እጅግ ውጤታማ የሚባል የምርመራ ዘዴ ነው። ውጤት እንደምናመጣበትም ተስፋ እናደርጋለን።
የትግራይ ክልል ፍትህ ቢሮ የህግ ማርቀቅ ምርምርና ስርዓት ዳይሬክተር ኢዛና ሙላቱ በክልሉ ባለፉት 6 ወራት ከህገወጥ የሰዎች አዘዋዋሪዎች ጋር ተያይዞ 60 መዝገቦች ላይ ውሳኔ መሰጠቱን አንስተዋል። ይሁንና ከችግሩ ስፋትና አሳሳቢነት አኳያ በቂ ማስረጃ ማግኘት ባለመቻሉ የቅጣት ውሳኔ በሚፈለገው ልክ አለመሆኑን አንስተዋል። የአማራ ክልል ፍትህ ቢሮ አቃቤ ህግ ደረጀ ቁምላቸው በበኩላቸው ህገወጥ የሰዎች ዝውውርን በዘላቂነት ለመፍታት ቅንጅታዊ አሰራርን በማጠናከር አስተማሪ ቅጣት ማስቀመጥ ይገባል ብለዋል። የሶማሌ ክልል የሰዎች ፍልሰት ትብብር ጥምረት አስተባባሪ ዮሐንስ ጌታቸው ክልሉ ህገወጥ የሰዎች ዝውውር በስፋት የሚከናወንበት መሆኑን በመጥቀስ ባለፉት 6 ወራት አቃቤ ህግ ክስ ከተመሰረተባቸው መዝገቦች ውስጥ 18ቱ አስተማሪ ቅጣት እንደተላለፈባቸው አንስተዋል። በቀጣይ ለፍርድ ቤት የሚቀርቡ ማስረጃዎችን በበቂ ሁኔታ በማሟላትና የጸጥታ አካላትን ቅንጅታዊ አሰራር በማጠናከር የተሻለ አፈጻጸም ለማስመዝገብ እንደሚሰሩ ተናግረዋል።
የ6 ወር ሪፖርት ብቻ ካየን ወደ 703 መዝገቦች ናቸው ከፖሊስ ተጣርተው ወደ አቃቤ ሕግ ያለፉ። ከነዚህ 703 መዛግብት 425 መዝገቦች ናቸው ወደ ፍርድ ቤት ክስ የቀረበባቸው። ስለዚህ ይሄ በቁጥር ስታየው በጣም ብዙ ነው፣ አሳሳቢም ደረጃ ነው።
ይህም ቅጣት deterrence effect እንዲኖረው ለሌሎቹ፣ እሱም ከዚህ ድርጊቱ እንዲቆጠብ፣ ሌሎች ያዩትና የተመለከቱትም ከዚህ ድርጊት ላለመግባት አስተማሪ የሆነ ነገር እንዲሆን የመስራት ስራ ይጠይቀናል።
እንደገና የሚቀርቡ ሌሎች አዳዲስ መዝገቦችም ካሉ አሁንም የሚቀርቡ ማስረጃዎችን በማጠናከር ጥፋተኞቹን ወይም ደግሞ በዚህ ዙሪያ ላይ ያሉ ደላሎች ሊሆኑ ይችላሉ፣ ከዚህ ጥቅም ተካፋይ የሆኑ አካላቶች ሊሆኑ ይችላሉ፣ ለሕግ አቅርቦ ተገቢውን ቅጣት ማሰጠት፣ ለሌሎች ደግሞ እንዲማሩ ማስተማሪያ ማድረግና በተጠናከረ መንገድ ለመስራት ይሄ የወደፊት ወይም ደግሞ የሚቀጥለው እቅዳችን ነው።
በሰው መነገድ፣ በህገወጥ መንገድ ድንበር ማሻገርና በህገወጥ መንገድ ሰውን ለስራ ወደ ውጭ መላክ ወንጀሎችን በመከላከል ረገድ ባለፉት 6 ወራት የተሰሩ ስራዎች የተሻሉ እንደነበር በመድረኩ ተገልጿል። ይሁንና ከችግሩ ስፋትና አሳሳቢነት አኳያ የጸጥታ አካላት ቅንጅታዊ አሰራር የበለጠ ማጠናከር ይገባል ተብሏል ሲል ኢዜአ ዘግቧል።
የንብረት ታክስ አዋጅ ህዝቡ ለሚያነሷቸው የልማትና የፍትሐዊ ተጠቃሚነት ጥያቄዎች ምላሽ ለመስጠት የገቢ አቅምን በማሳደግ ረገድ ሚናው የጎላ መሆኑን በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ገለጹ። ምንትዋብ እያሱ ተጨማሪ አላት።
የህዝብ ተወካዮች ምክር ቤት ባካሄደው ስድስተኛ ዙር የህዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 15ኛ መደበኛ ጉባኤ የንብረት ታክስ ረቂቅ አዋጅን አጽድቋል። አዋጁን አስመልክቶ በፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በቀረበው ሪፖርትና የውሳኔ ሀሳብ ላይ የምክር ቤቱ አባላት ያላቸውን ጥያቄና አስተያየት አቅርበው ውይይት ተደርጎበታል። በዚሁ ጊዜ በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ በሰጡት ማብራሪያ በኢትዮጵያ ከሚመነጨው ሀብት አኳያ የሚሰበሰበው ገቢ በቂ አለመሆኑን ገልጸዋል። በታክስ የሚሰበሰበው ገቢ ለጥቅል ሀገራዊ ምርት ወይም GDP ያለው አስተዋጽኦ ከ7% በላይ እንደማይበልጥ ጠቅሰው ይህም ከሰሃራ በታች ካሉ ሀገራት ጋር ሲነጻጸር ዝቅተኛ መሆኑን አብራርተዋል። ገቢ የመሰብሰብ አቅም ሊያድግ እንደሚገባ የገለጹት ሚኒስትሩ አዋጁ ታክስ የመሰብሰብ አቅምን የሚያሳድግ መሆኑን ተናግረዋል። የታክስ መሰረትን ለማስፋት፣ የመንግስት መሰረተ ልማት አቅርቦት አቅምን ለማሳደግ እንዲሁም ፍትሐዊ የሀብት ክፍፍል ውጤታማ በሆነ መልኩ ለመተግበር አጋዥ መሆኑን አመላክተዋል። ህዝቡ ለሚያነሳቸው ጥያቄዎች ምላሽ ለመስጠት የገቢ አቅምን ማሳደግ ቁልፍ ሚና እንዳለው ገልጸው ለዚህም የንብረት ታክስ አዋጁ ስራ ላይ መዋል የላቀ ፋይዳ እንዳለው አንስተዋል።
በሀገራችን ኢኮኖሚው ከሚያመነጨው ሀብት ታክስን በአግባቡ ለመሰብሰብ የሚያስችል ጅምር መሆኑ በጣም ይህን አዋጅ ወሳኝ ሀገራዊ አዋጅ ያደርገዋል። ሁለተኛ፣ መንግስት ታክስን ሰብስቦ ሀብት ፍትሐዊ ሀብት ክፍፍል እንዲኖር ለማድረግ የጀመራቸውን ስራዎችንም የሚያጠናክር ጅምር ስለሆነ ይሄም ይህን አዋጅ በጣም ትልቅ ቦታ እንድንሰጠው ያደርጋል። ሶስተኛ፣ ብቃት ያለው የመንግስት አገልግሎት መስጠት እንድንችልም የመንግስትን አገልግሎት የመስጠት capacity ወይም አቅም የሚጨምር ስለሆነ የዜጎችን ጥያቄዎች ደረጃ በደረጃ እየመለስን ለመሄድ የሚያስችል እዛ የሚያግዝ አዋጅ ስለሆነ በጣም ወሳኝ ያደርገዋል።
የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጄ አዋጁ ኢኮኖሚው ከሚያመነጨው ሀብት ገቢ በመሰብሰብ ለመሰረተ ልማቶችና ለልዩ ልዩ አገልግሎቶች ለማዋል ትልቅ ፋይዳ እንዳለው ገልጸዋል።
የመሬት ነክ ንብረት ግመታም ሆነ የንብረት ታክስ አጣጣልና አሰባሰብ የሚካሄድበት ወጥነት ያለው፣ ግልጽነትን የሚያረጋግጥ፣ የገበያ ስርዓትን የሚያሰፍን፣ ቀልጣፋና ውጤታማ የሆነ አገር አቀፍ የንብረት ታክስ ስርዓት በመዘርጋት አንድ የኢኮኖሚ ማህበረሰብ ለመገንባት የተያዘውን ዓላማ ማገዝ አስፈላጊ ሆኖ በመገኘቱ፣ በስራ ላይ ያለው የቦታ ኪራይና የቤት ታክስ ስርዓት በፍጥነት እየጨመረ ያለውን የከተማ ነዋሪ ሕዝብ የአገልግሎትና የመገልገያ ቦታዎች ፍላጎት በአግባቡ ለማሟላት የሚያስችል ገቢ ትርጉም ባለው ሁኔታ ለማመንጨት የሚያስችል መሆኑ የሚሉ ተለይተዋል።
የምክር ቤቱ አባላት አዋጁ ከህዝቡ የኑሮ ደረጃና የገቢ ምንጭ ጋር እንዴት ይሄዳል፣ የዋጋ ግመታ ለሌብነት ተጋላጭ አይሆንም ወይ ሲሉ ጠይቀዋል። ለታክስ ከፋዩ ተደራራቢ ጫና አይፈጥርም ወይ፣ ዝቅተኛ ገቢ ያላቸው ሲባል ምን ማለት ነው የሚሉ ሌሎች ሀሳቦችን አንስተዋል።
ግልጽ የሆነ ነገርም ስለሌለ ዝቅተኛ ገቢ ምንድን ነው? ባለፈው እንዳነሳ ነው ከተቻለ ጡረተኛ አይክፈል፣ ከ60 ዓመት በኋላ ያለ ሰው ገቢ የሌለው አይክፈል ከተባለ እሱን ማስቀመጥ ወይም ደግሞ ዝቅተኛ የንግድ ሁኔታ ውስጥ ያሉት የትኛው ደረጃ ላይ ያሉት ነው የማይከፍሉት ካላልን በስተቀር ዝቅተኛ ካልን መለኪያ የለውም።
የንብረት ጭማሪ አመታዊ ማሻሻያ የሚኖረው ታሳቢ ሆኖ ከሆነ 25% በቁጥር አልበዛም ወይ የሚለውን እና መነሻችሁ ምንድን ነው የሚለው ማብራሪያ ስለፈለኩ ነው።
ሌላው የንብረት ዋጋ ግመታን ማን ነው የሚያካሂደው? ለሌብነት አይዳርግም ወይ? ምክንያቱም የግብር ስንሰበስብ ግብር ግመታ ላይ ከፍተኛ የሆነ ችግሮች ይስተዋላሉ። አሁንም በሌሎች ዘርፍ ላይ so በዚህ ዘርፍ ማን ነው የንብረት ዋጋን የሚገምተው አካል የሚለው ነው።
ከ0.5% በታች ወይም ደግሞ ከ0.1 እስከ 0.2 በሚለው percent ማስቀመጡ መገደቡ የተሻለ አይሆንም የሚል ጥያቄ ስላለኝ ነው።
የቋሚ ኮሚቴው ሰብሳቢ አቶ ደሳለኝ ወዳጄ አዋጁ በሕዝብ ላይ የተጋነነ ጫና እንደማይፈጥርና ከታክስ የሚገኘው ገቢ ተመልሶ ሕዝቡን ተጠቃሚ እንደሚያደርግ ገልጸዋል። የዋጋ ግመታው በሰለጠኑ ባለሙያዎች እንደሚከናወን የገለጹት ሰብሳቢው መክፈል የሚችሉትን ታሳቢ ያደረገ እንደሚሆን ተናግረዋል። እንደ ኢዜአ ዘገባ የታክሱ ክፍያ በጥናት ላይ ተመስርቶ እየጨመረ እንደሚሄድ በማንሳት አዋጁ በከተሞች የሚተገበርና የቤቱ ግምትም በባለሙያ የሚከናወን ነው ብለዋል።
በየአመቱ ጭማሪ ያልነው rate ኡን ነው። ከ0.1% እስከ 1% ያለውን ነው በየአመቱ እየጨመረ ሊሄድ የሚችለው እንጂ የቤቱ ግምት አንዴ ከተገመተ ለ5 ዓመት ያገለግላል። አንዴ ከተገመተ እስከ 5 ዓመት ድረስ 25%ቱን ብቻ ነው እንዲከፍል የሚደረገው እንጂ ቤቱ በየ5 ዓመቱ እየጨመረ ሊሄድ እንደማይችል ታሳቢ ይደረግ። የዋጋ ግመታው ለሌብነት የተጋለጠ ይሆናል፣ እንዴት ሊሆን ይችላል የሚለው እንግዲህ ይህንን ግምቱ እንዲሰራ የሚገምቱ ባለሙያዎች ናቸው። ዝቅተኛ ነዋሪ ሆኖ ግን በከተሞች ቢወሰን ብለን ወደ ክልሎች ነው የመወሰን ድርሻውን የሰጠ ነው።